የአሚኮ አዲስ አበባ ስቱዲዮ ቅድሚያ ሰጥተን ለምንሰራው የጋራ ትርክት ግንባታ ትልቅ አስተዋጽኦ አለው ሲሉ የአሚኮ ዋና ስራ አስፈጻሚ ሙሉቀን ሰጥዬ ገለጹ። የአማራ ሚዲያ ኮርፖሬሽን ዋና ስራ አስፈጻሚ ሙሉቀን ሰጥዬ የተለያዩ ሂደቶችን አልፎ ለፍጻሜ የበቃውንና በቅርቡ የሚመረቀውን የአዲስ አበባ ስቱዲዮ ለመንግስት ከፍተኛ የስራ ኃላፊዎች አስጎብኝቷል። አሚኮ በአሁኑ ወቅት በአዲስ አበባ ከቴሌቪዥን ስርጭት በተጨማሪም አሚኮ አዲስ ኤፍኤም 103.5 ጣቢያን በመክፈት የክልሉን ሕዝብ እሴትና ባህል በማስተዋወቅ ትልቅ ሚና እየተወጣ እንደሆነ ገልጸዋል። የአማራ ክልል ሁለንተናዊ እንቅስቃሴዎችን ለአዲስ አበባና አካባቢው ሕብረተሰብ በማሳወቅ ሰባተኛ የሬዲዮ ጣቢያው ተግባሩ ትልቅ ነው ብለዋል። አሚኮ ከአዲስ አበባ ስቱዲዮ በመነሳት በሁሉም የሀገሪቱ አካባቢዎችና ክልሎች በመንቀሳቀስ የዜናና ፕሮግራሞችን እንዲሁም የቀጥታ ስርጭቶችን ጭምር እየሰራ እንደሆነም አብራርተዋል። ይህም የኢትዮጵያውያንን አብሮነት በማጠናከር ለጋራ ገዢ ትርክት ግንባታ ቅድሚያ ሰጥተን እየሰራን ለመሆኑ ማሳያ ነው ያሉት ዋና ስራ አስፈጻሚው የአዲስ አበባ ስቱዲዮ ለዚህ ሚናው ትልቅ ነው ብለዋል። አሚኮ ሁለት የቴሌቪዥን ጣቢያና ሰባት የሬዲዮ ማሰራጫ ጣቢያዎች በተለያዩ የዲጂታል ሚዲያ አማራጮችና ነባሩን የበኩር ጋዜጣ ጨምሮ በተለያዩ ቋንቋዎች በማተም ትልቅ ተቋም መሆን የቻለ ነው ብለዋል። እንደ ተቋም አሚኮ ከዚህ እንዲደርስ የክልሉ መንግስት ትልቅ አስተዋጽኦ አለው ሲሉ ዋና ስራ አስፈጻሚው ምስጋና አቅርበዋል።